ሰላም የአዲስ ኒውስ ዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላምታችን ይድረስ። የተለያዩ የሀገር ውስጥና የውጭ ዜናዎችን ይዘን ቀርበናል። በቆይታችን በሰሜኑ ጦርነት ምክንያት የወደሙ ትምህርት ቤቶች ለመገንባት 50 ቢሊዮን ብር ያስፈልጋል ስለመባሉ በቀዳሚነት ወደ እናንተ የምናደርሰው መረጃ ይሆናል። 104 ሰዎች በእሳት አደጋ ሕይወታቸው ማለፉ ተነግሯል። ሌላው ወደ እናንተ የምናደርሰው መረጃ ነው። የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን ስራ ሳይጨርስ መፍረሱ ተሰምቷል። የዚህንም ዜና ዝርዝር ይዘናል። ከ90 በላይ ዜጎች ስለሞቱበትና ዛሬም ስለቀጠለው የሱዳን ተቃውሞ የተሰማ አዲስ መረጃ አለ። እሱንም ወደ እናንተ የምናደርስ ይሆናል። እስከ መጨረሻው አብራችሁን እንድትቆዩ እየጋበዝኩ ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። ወደ ቀዳሚው ዜና አልፋለሁ። በሰሜኑ ጦርነት ሙሉ ለሙሉ የወደሙ ትምህርት ቤቶችን ለመገንባት 50 ቢሊዮን ብር እንደሚያስፈልግ የትምህርት ሚኒስቴር አስታውቋል። ሚኒስቴሩ እስካሁን ለትምህርት ቤቶች መልሶ ግንባታ የተሰበሰበው ገንዘብ 3.2 ቢሊዮን ብር ብቻ መሆኑን ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። በጦርነቱ ሙሉ በሙሉ ከወደሙት ውስጥ የ200 ትምህርት ቤቶች የግንባታ ዲዛይን ተጠናቋል ያሉት ሚኒስትሩ በቀጣይ 2 ወራት ግንባታቸው ይጀመራልን ብለዋል። በአማራና አፋር ክልሎች የወደሙ 1090 ትምህርት ቤቶች በትምህርት ሚኒስቴር የሚገነቡ ሲሆን በከፊል የወደሙና ጥገና የሚያስፈልጋቸው 3300 ትምህርት ቤቶች ደግሞ በክልል ትምህርት ቢሮዎች የሚገነቡ ናቸው። ሚኒስቴሩ ከአጋሮች ከሚሰበሰበው ገንዘብ በተጨማሪ የአጭር የስልክ መልእክት ገቢ ማሰባሰቢያ ቁጥር 9222 ይፋ አድርጎ ገንዘብ እየሰበሰበ ይገኛል። ወደ ቀጣዩ ዜና ሳልፍ አስተዳደር ወሰንና የማንነት ጉዳዮች ኮሚሽን ስራ ሳይጨርስ መፍረሱ ተነግሯል። የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን የስራ ዘመኑ ማለቁ የተገለጸው የጀመረውን ስራ ሳይጨርስ መሆኑ ነው የተነገረው። ከወለጋ ዞኖች፣ ከትግራይና ከጋሞ እንዲሁም ጎፋ ዞኖች ውጭ በሁሉም ቦታዎች ጥናት ማካሄዱም ተገልጿል። ኮሚሽኑ በስራ ዘመኑ 68 ዞኖችና ልዩ ወረዳዎች ላይ ጥናት ለማካሄድ አቅዶ እንደነበር የተገለጸ ሲሆን በ58 ላይ ጥናት ማድረጉንና ቀሪዎቹ ላይ ጥናት ሳያደርግ የኮሚሽኑ ጊዜ አለቀ በመባሉ ጥናቱ አልተካሄደም ተብሏል። የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን የተቋቋመው የወሰን የማንነትና ራስን በራስ የማስተዳደር ጉዳዮች ሲቀርቡ ሳይንሳዊ ጥናትና ምርምር በማድረግ በመጨረሻ ግኝት ላይ ተመርኩዞ ለውሳኔ የሚረዳውን ሳይንሳዊ ምክረ ሀሳብ ለፌዴሬሽን ምክር ቤት እንዲያቀርብና ድጋፍ እንዲያደርግ ነበር። ቀደም ብሎ የሰላምና እርቀ ሰላም ኮሚሽን እንዲፈርስ የወሰነው መንግስት በሁለቱ ተቋማት ምትክ ብሔራዊ የምክክር ኮሚሽንን አቋቁሟል። ባለፉት 9 ወራት በደረሱ የእሳትና ድንገተኛ አደጋዎች የ104 ሰዎች ሕይወት ማለፉ ተነግሯል። በአዲስ አበባና አካባቢው ባለፉት 9 ወራት በደረሱ የእሳትና ድንገተኛ አደጋዎች የ104 ሰዎች ሕይወት ሲያልፍ በ154 ሰዎች ላይ ደግሞ ከባድና ቀላል ጉዳት መድረሱን የእሳትና ድንገተኛ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ባለፉት 9 ወራት ውስጥ 377 አደጋዎች መድረሳቸውን ገልጿል ኮሚሽኑ። በ9 ወራት ውስጥ 161 ሚሊዮን ብር የሚገመት ንብረት የወደመ ሲሆን የንብረቱ ውድመት ባሳለፍነው ቅዳሜ ኤልያስ ጨርቃ ጨርቅ ፋብሪካ ላይ የደረሰውን የእሳት አደጋ እንደማያካትት ተገልጿል። የአደጋ ጊዜ ሰራተኞች በአደጋዎቹ ስፍራ ደርሰው ባደረጉት የህይወትና ንብረት የማዳን ስራ 55 ሰዎችን ሊደርስባቸው ከሚችል አደጋ የታደጉ ሲሆን 3.7 ቢሊዮን ብር የሚገመት ንብረት ማዳን ችለዋል። ጎረቤት ሀገር ሱዳን በአንድ ሳምንት ውስጥ ብቻ ከ90 በላይ ንጹሐን ዜጎች ተገደሉ። በሀገሪቷ ዛሬም በቀጠለው ግጭት ዜጎች ህይወታቸው እያለፈ ነው። ከግጭቱ ጋር በተያያዘ በትናንትናው ዕለት ብቻ የ9 ሰዎች ህይወት ማለፉን የተነገረው። ከ200 በላይ የሚሆኑ ንጹሐን ዜጎች ደግሞ ከባድና ቀላል የአካል ጉዳት ማስተናገዳቸውም ነው እየተነገረ የሚገኘው። የቀድሞው ፕሬዝዳንት ኦማር ሐሰን አልበሽር በመፈንቅለ መንግስት ከስልጣን የተወገዱበትን ቀን በማክበር ላይ የምትገኘው ሱዳን ዜጎቿ አደባባይ በመውጣት ተቃውሞ በማሰማት ላይ ናቸው። ወታደራዊ ኃይሉ የሀገሪቱን ስልጣን ከያዘ ጀምሮ መረጋጋት የተሳናት ሱዳን በኢኮኖሚም ክፉኛ እንደተጎዳች ነው የተባበሩት መንግስታት ድርጅት መረጃ የሚጠቁመው።
እንደ መንግስታቱ ድርጅት መረጃ እስከ ፈረንጆቹ 2022 መጨረሻ ድረስ ወደ 22 ሚሊዮን የሚጠጉ ሱዳናውያን ለከፋ ረሃብ ሊጋለጡ ይችላሉ ሲል አስጠንቅቋል። አዲስ ኒውስ ዩቲዩብ ቻናል ለሰዓቱ ያስኳቸው አዳዲስ መረጃዎች ይህንን ይመስሉ ነበር። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። በያላችሁበት መልካም ጊዜ ይሆንላችሁ።